بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. الدرس 41 باب قول الله تعالى الله مالته باب ነው يعرفون نعمة الله يا الله النعمة ያውቃሉ ثم ينكرونها ከዛም ወደ አላህ ማስጠጋቱን ያወግዛሉ ወይም ደግሞ አይቀበሉትም ነው የሚለው። ينكرون هذه النعمة ሳይሆን ينكرون إضافتها إلى الله ነው። እዚህ ላይ ينكرونها የሚለው ለዛሂሩ ስናይ የአላህን ኒዕማ ለምሳሌ ዝናብ ወረደ፣ ዝናብ አልወረደም ብለው አሉ አይደለም። يعرفون نعمة الله ثم ينكرونها ማለት ثم ينكرون إضافتها إلى الله ወደ አላህ ማስጠጋቱን ይተዋሉ፣ ይነቅፋሉ እያለ ነው አላህ ተባረከ ወተዓላ። ይሄ እንግዲህ ከሙሽሪኮች ተግባራት ውስጥ አንዱ የሆነውን አላህ ቁርአን ላይ يعرفون نعمة الله يعرفون ማለት ከአላህ ዘንድ መሆኑን ይህ ኒዕማ ያውቃሉ፣ ደርሰውበታል በሐዋሳቸው። ከዛ በኋላ ثم ينكرونها ነው የሚለው። ኒዕመተ አላህ የሚለው እዚች ጋር ያለው የአላህን ኒዕማ ሲባል የአላህን ኒዕማዎች ለማለት አንድ ኒዕማ አይደለም፣ ተضይፎ ነው ያለው፣ ሁሉንም ይይዛል። أن المفرد المضاف يعم ብሎ قاعدة أصولية አለ። وإن تعدوا نعمة الله لا تحصوها ይላል ቁርአኑ። نعمة الله ማለት አንድ የአላህን ኒዕማ ማለት አይደለም። نعمة የሚለው አላህ ወደሚለው ቃል ተضይፏል። ስለዚህ نعمة الله ማለት የአላህን ኒዕማዎች ነው የተፈለገው እንጂማ አንዷን ቢሆንማ አንድ ብለህ ትቆጥራታለህ። لا تحصوها ያለ ቆጥራችሁ አትደርሱበትም የሚለው አይሆንም። የዛ ጊዜ አንድ አድርገን ከተረዳነው ማለት ነው። ወኢን ተዑዱ ኒዕመተ አላህ ማለት የአላህን ኒዕማዎች እንደማለት ነው። የተጠቀመው ለፍዝ አንድ ነው። ነገር ግን ወደ አላህ ሲضይፈው ሙፍረድ المضاف ያውም ሁሉንም ያጠቃልላል። ኒዕማዎቹን አላህ የሰጣችሁን ኒዕማዎች ሁሉ ማለት ነው። እና እንግዲህ አላህ የሰጠን ኒዕማ ብዙ ነው። በሁላችንም ላይ ሁላችንም የተሰጠን አለ። በእያንዳንዳችን ደግሞ በየቤታችን በየምናችን ያለ አላህ የሰጠን ሲሐ፣ ጤንነት፣ ልጅ ምን አለ። ይሄ ሁሉ እንግዲህ አላህ ኒዕማ ነው። ያዕሪፉነ ኒዕመተ አላህ የአላህን ኒዕማዎች ያው ኒዕማ መሆናቸውን እያወቁ ምን ያደርጓቸዋል ነው ثم ينكرونها እነዛን ኒዕማዎች ያወግዟቸዋል ነው የሚለው በደርግ ቃሉ። ያወግዟቸዋል ማለት ግን ወደ አላህ ማስጠጋትን ያወግዛሉ እያለ አላሁ ተባረከ ወተዓላ ነቅፏል። ሙሽሪኮችም አሉ። ወአክሰሩሁም الكافرون አብዛኞቹ አላህ ለዋለላቸው ኒዕማ ከሃዲያን ናቸው ሲል ገለጻቸው። ያዕሪፉነ ኒዕመተ አላህ ثم ينكرونها ብሎ የሚለው ወደ አላህ Subhanahu Wa Ta'ala አለማስጠጋትን ነው። ለምሳሌ ዝናብ ሲወርድ ከዚህ በፊት እንዳየነው ወደ ሌላ ያስጠጉታል ማለት ነው የዝናቡን መውረድ። ይሄ ትልቅ የኩፍር መንስኤ ነው። ወአክሰሩሁም الكافرون أكثر العارفين بأن النعمة من الله ኒዕማ ከአላህ ዘንድ መሆኑን የሚያውቁ ብዙዎቹ መልሰው ደግሞ በአላህ ላይ ሲክዱ ታያለህ ማለት ነው በሽክር በኩል። ወአክሰሩሁም الكافرون ይላል። نعم አላህ ይጠብቀን። አክሰሩሁም ብሎ እኮ ነው የተናገረው አይደል? አብዛኞቻቸው እያለ አብዛኞቻቸው ብሎ የክፍሩን ነው የሚለው መጨረሻ። ያዕሪፉን ثم يكفرون ማለት ነው። ከአላህ መሆኑን ያውቃሉ፣ ነገር ግን አላህን አያመሰግኑበትም፣ አላህ ወደ አላህ አያስጠጉም፣ ኒዕማዎችን ይክዳሉ ይላል። ይክዱኛል ነው የሚለው አላህ። አላህ ይጠብቀን። የአላህን ኒዕማ ወደ አላህ ማስጠጋት ተገቢ ነው። የአላህን ኒዕማ ወደ አላህ ወደ ራሱ ማስጠጋት አላህ ነው የሰጠኝ ብሎ ማለት ተገቢ ነው። ልጅ ሊሆን ይችላል፣ ባለቤት ሊሆን ይችላል፣ ዱንያ ሊሆን ይችላል፣ ወዳጅ ሊሆን ይችላል፣ ዘመድ አላህ ነው የሚሰጠው። ያንን አላህ ነው የሰጠኝ ብሎ ማለት ተገቢ ነው። እውቀትን ግንዛቤን ኢማንን፣ ተቅዋን እነዚህንም ጨምሮ ማለት ነው። ቁሳዊ የሆኑትንም ማዕነዊ የሆኑትንም ስጦታዎች ሁሉ የሚሰጠው አላህ ስለሆነ ወደ አላህ ማስጠጋት፣ አላህ ነው የሰጠኝ ሲናገር ወደ አላህ፣ አላህ ነው የሰጠኝ፣ አላህ ነው የሰጠን እያለ መናገር ትልቅ ነገር ነው። ይሄ ብዙ ጊዜ የሙስሊም ሀገራት ላይ ምናምን በጥሩ ሁኔታ በዝቶ እናገኘዋለን። በምላሳቸው ላይ ሲናገሩ አልሐምዱሊላህ ማለት ወደ አላህ ማስጠጋት ነገሮችን። ይሄ ታዲያ በጣም ተገቢ ነው፣ በጣም ተገቢ ነው። ኒዕማዎችን ወደ አላህ ማስጠጋት ይገባል። አሁን የምናያቸው ምሳሌዎች አሉ፣ በጣም የሚያስደነግጡ ምሳሌዎች ማለት ነው፣ ኪታቡ ላይ የተጠቀሱ። ቃለ ሙጃሂዱን፣ ሙጃሂድ ብለዋል ይላል። ሙጃሂድ እንግዲህ ትላልቅ ከሚባሉ ሙፈሲሮች ውስጥ ነው። ከሰሐቦቹ በኋላ የመጡ ሰሐቦቹን ያዩ ትውልዶች ታቢዕዮች ይባላሉ። ታቢዕ ማለት በመሰረቱ ተከታይ ማለት ነው። ሰሐቦቹን ያዩት ታቢዕዮች ይባላሉ። ከታቢዕዮቹ ውስጥ በጣም በተፍሲር ሊቃውንት ከሚባሉት ውስጥ ሙጃሂድ ይገኝበታል። ሙጃሂድ ቁርአኑን ሙሉን 30 ጁዝኡን በዓብዱላህ ብን አባስ ላይ ፊት ለፊት አቅርቤ ይላሉ እያንዳንዱን አያ ተፍሲሩን ከዓብዱላህ ብን አባስ ጠይቄያቸዋለሁ። ለዛ ነው አልኢማም ሱፊያን አተውሪ ኢዛ ጃአከ ተፍሲሩ አን ሙጃሂድ ፈሐስቡከ ቢሂ፣ ተፍሲር ከሙጃሂድ ኢብኑ ጀብር ከመጣልህ አበቃ ይበቃሃል፣ ሌላ ሰው አትጠይቅ። ምን ማለት ነው? በጣም ብቁ ነው ማዕሱም ነው እያሉ አይደለም። አንድ በጣም ትልቅ ዓሊም ከሆነ በቃ ይበቃሃል፣ እንደ ሰው ነውና እንደ ሰው በቃ ይበቃል እንጂ ማዕሱም ነው ለማለት አይደለም። ማንም ማዕሱም የለም። ሙጃሂድ ታዲያ ምን ብለዋል? ይህንን በተመለከተ ያዕሪፉነ ኒዕመተ አላህን ሁወ ቀውሉ ረጁሊ ሰውየው ማለቱ ነው ይላል። ሀዛ ማሊ የገንዘቤ ነው፣ ወሪስቱሁ አን አባኢ ከአባቶቼ ነው የወረስኩት። አያችሁት ከምን ጋር እንዳገናኙ። ይሄ ለፍዙን ስናየው ምንም ችግር ያለበት አይደለም። ለዚህ ነው ሼክ ኢብኑ ባዝ ረሕመቱላሂ ዐለይህ يعرفون نعمة الله ثم ينكرونها የሚለውን يتمتعون بها ويعرفونها ثم ينسبونها إلى آلهتهم وأوثانهم من باب النكران بالنعم ብለዋል። ከዛም ይህን የሙጃሂድ ንግግር وليس المراد أن يقولها بقصد الإخبار ሰውየው ተጠይቆ ይሄ ገንዘብ ሰበቡ ከየት ነው የመጣው፣ ነግደህ አትርፈህ ነው ያመጣኸው ወይስ ወርሰህ ነው ያመጣኸው ተብሎ ተጠይቆ من باب الإخبار ከተናገረው ምንም ችግር የለው። ነገር ግን من باب الإخبار ማለት ለሰው እየተናገረ እያለ ይሄን ገንዘብ ወርሼ ነው ብሎ ምንም መመጻደቅ በሌለው የአላህን ሐቂቂ የዚህ ንብረት ሙንዒም ወይም ጸጋውን ሰጨው አላህ ነው የሚለውን ሳይረሳ ጋፊልና ናሲ ሳይሆን ተናግሮ ከሆነ ችግር የለም። ነገር ግን የአላህን ኒዕማ ለማስተባበልና ራሱን ደግሞ ተበጁዐን ወተዕዚመን ራሱን እያላቀ ራሱን ከፍ ከፍ እያደረገ ይሄ ከአባቴ ነው የወረስኩት ብሎ ካለ ምን ውስጥ ይገባል እያሉ ነው ሙጃሂድ። ያዕሪፉነ ኒዕመተ አላህ ثم ዩንኪሩነሃ የሚለው ውስጥ ይገባል። አላህ ይጠብቀን። ያው እንደዚህ ያሉ ነገሮች እንኳን ተውሂድን ሸርፈው ይዘው ይሄዳሉ ማለት ነው። وقال عون ብለዋል። እዛው ኪታባቸው ላይ ያለውን ነው እየቀራን ያለው። وقال عون بن عبد الله عون بن عبد الله ብለዋል። يقولون لولا فلان لم يكن كذا እከሌ ባይኖር እንደዚህ አይሆንም ነበር ብለው ይላሉ። ይህንን ምንም አድርገውታል፣ ይህንንም ኸጣ አድርገውታል። ምን ነበረ ሊባል የሚገባው? ለውላ አላህ ثم كذا፣ አላህ ባይኖር አላህ እንደዚህ ባያደርግልን ኖሮ ከዛም ይሄ እንደዚህ ተብሎ ነው የሚባለው። ሙስዲው ሙዕጢው አላህ ስለሆነ ንግግር ላይ ኒዕማን ከአላህ ውጪ እንዳይጠጋ ማለት ነው። እንደዚህ ባናደርግ ኖሮ እንደዚህ ያደርጉ ነበር አይባልም። የተለያየ እንትንም ላይ ቢሆን የተለያየ ጂሃድም አድርገህ ቢሆን እንደዚህ ባናደርግ ኖሮ እኛ እንደዚህ ታጥቀን ወጥተን እንደዚህ ባናደርግ ኖሮ አይባልም። አላህ ባያግዘን ኖሮ አላህ መረሳት የለበትም።
በንግግር ላይ ኒዕማን ምን እንዳናደርግ ነው እንዳንዘነጋ ማለት ለውላ ፉላን ለም የኩን ከዛ የሚለውም يعرفون نعمة الله ثم ينكرونها ውስጥ ነው። وقال ابن قتيبة ሌላ ከዚህ በፊት ምን አሳለ ለውላ الله وفلان አልፏል አይደል? አላህና ከሌ ባይኖሩ ነው በዋው ወይስ ይመጣል ነው አልቀረንም ቀርተናል አይደል? አላህና ከሌ እያሉ በዋው ማያያዝ ተስዊያ ያለው ቃል መጠቀም እሱ አልፏል። እሱን አይደለም አሁን እያወራ ያለው። አሁን እያወራ ያለው ኒዕማውን ወደ አላህ ማስጠጋትን አለመልመድና ወደ ሌላ ማስጠጋት ማለት ይሄ በንግግር ደረጃ ራሱ ችግር ነው። ለውላ ፉላን ለም የኩን ከዛ ከሌ እንደዚህ ባይሆን እንደዚህ አይሆንም ነበር የመሳሰል። قال ابن قتيبة يقولون هذا بشفاعة آلهتنا ይሄ ባሰበት ይሄ ኩፍር ነው። هذا بشفاعة آلهتنا ይሄ በአማልክቶቻችን ምልጃ ነው ይላሉ። ይሄ ደግሞ ጭራሽ የባሰበት የአላህን ኒዕማ ወደ ጣዖታት ማስጠጋት ነው ጭራሽ የሚሆነው ማለት ነው። ለዛ ነው هذا مالي ورثته عن آبائي የመሳሰሉ ትክክለኛ መንገድ ሊኖራቸው ይችላል። ገባን? እንደገና ለውላ ፍላኑ ለም የኩን ከዛ የሚለውም እንደዛው ኸበር ከተፈለገበት እውነት ከሆነ ላ በእሰ ቢህ ነው የሚሉት ሸይኽ ኢብኑ ዑሰይሚን ረሒመሁላህ። ስናያቸው ችግር እኮ ያላቸው ቃላት አይደሉም። ሰውየው ምን ካላደረገ አነጋገሩ ወጣ ካላደረገው በስተቀር ማለት ነው። ለምሳሌ ሽርክ የሚሆንበት መንገድ ለምሳሌ የሞተ ቀብር አለ እና ሰውየው እዛ ቁርባን ይዞ ሄዷል፣ ወደ መቃረቢያ ማለት ነው፣ ወደዛ ወደ ቀብሩ ወይም ደግሞ ለቀብሩ አድርጓል። እዛ ልጅ ተወለደለት። ከዛ ምን አለ? ለውላ ፉላን አለ እከሌ የሚባለው እንደው ቀብር እንደው ባይኖር ለሱ እንደዚህ ባላደርግ ኖሮ ለም የኩን ከዛ እንደዚህ አይሆንም ነበር አለ። የዚህ ጊዜ ሽርክን አክበር ለመሆኑ ምንም ጥርጥር የለም። ለምን ምን እያደረገ ነው ያለው? ለመይቱ ተሰሩፍን ማስተናበር እንደሚችል መስጠት እንደሚችል መንሳት እንደሚችል እየሰጠው ነው። ብዙ ጊዜ ኩፍር ነው የሚሆነው፣ ግልጽ ነው። ሁለተኛው ደግሞ ትንሹ ሽርክ የሚሆንበትን ለማየት የሆነ እጁን ምናምን ቆረጠመውና ይሄን ነሰርበት ብሎ የሆነ ክር አሰሩለት። ከዛ ምን አለ? ለውላ هذه التبلة ይሄ እዚህ የታሰረልኝ ነገር ባይኖር ለምን ደፋዕት عني العين አይን ከኔ ላይ ባልተመለሰ ነበር ብሏል። ይሄ ባይኖር ሊኖር የዚህ ጊዜ ምን ይሆናል? ሽርኩን አስገር፣ ትንሸኛው ሽርክ አላህ ሰበብ ያላደረገውን ነገር ሰበብ አድርጎ መያዝ ትንሹ ሽርክ ነው። ይሄ በቀለበት ነው። ሸሪዓ ቀለበት ማድረግ ለወንድ ልጅም ለሴት ልጅም አይከለከልም። አሁን እኛ ቀለበቱን ያወራነው እምነት ያለበት ቀለበት ነው። ምን ብሎ አመነ እያልኩ ነው። እዚህ እጁን ይጠዘጥዘው ይሆናል ወይም የሆነ ነገር ይሆናል። እዛ የሆኑ ሰዎች ቀለበት ሰጡት። ይሄን ቀለበት ስታደርግ አፊያ ትሆናለህ ብለው ሰጡት። ወይም ደግሞ አይን አይነካህም ይሄን ቀለበት ካደረግ ይባላል አይደል? አለ እኮ አንዳንድ ቦታ ይሄን ሰረበት ብለው አሳሳሪዎች እኮ አሉ በየቦታው የተቀመጡ ይሄንን የሚሰጡ ማለት ነው። ይሄ ጥፋት ነው። ትልቁ ሽርክ የሚሆንበትም አለ፣ ትንሹ ሽርክ የሚሆንበትም አለ። ትንሹ ሽርክ የሚሆነው አላህ ነው አድራጊው፣ ግን ይሄ ቀለበት እንደ ሰበብ ይሆነኛል ብሎ አጥልቆት ከሆነ ትንሹ ሽርክ ነው የሚሆነው። ሸሪዓ ሰበብ ያላደረገውን ነገር ሰበብ አድርጎ መያዝ ትንሹ ሽርክ ነው። ከዚህ በፊት እንዳለፈው ተፍሲር ይሄ ቀለበት ራሱ ያድነኛል የሚል አመለካከት ካለው ይሄ ደግሞ በአላህም ክዷል፣ ትልቁ ሽርክ ውስጥ ነው የሚወድቀው ማለት ነው። ለዚህ ነው ወንድሞቼ በጣም በተደጋጋሚ ሽርክ የሚባለው ነገር ምን አይደለም ብለናል። አንድ ተመሳሳይ ነገር አይደለም። ሽርክ የሚባለው በጣም ትልቁ ሽርክ የምንለው ማለት ነው። ትናንሹን ተው፣ አበዛዙ አመጣጡ በጣም ብዙ ነው። ትላልቅ የምንለው ሽርክ ራሱ በአንድ አቅጣጫ የሚፈስ አይደለም እና በጣም ማወቅ መጠንቀቅ ያስፈልጋል። ናም ሌላው ለውላ ፉላን ብሎ ሲል ለምሳሌ ሐኪም አንድ ሰው አክሞት ዳነ፣ እከሌ ባይኖርማ ሞቼ ነበር አለ። ይቻላል? ረድቶታል እኮ ረድቶታል። ሙንዒሙን ሐቂቂ የሆነውን ሙንዒም አላህን ካልረሳ፣ ከዛ ጋፊል ሆኖ፣ ከዛ ሳሂ ሆኖ፣ ከዛ ዘንግቶ ትቶ ካልሆነ ችግር የለውም። ነገር ግን ያንን አላህን ዘንግቶ ኒዕማን በተለይ አንዳንድ ሰዎች በጣም ልባቸው ስቅል ብሎ አመስጋኝ ሆነው ለዛ አካልም ሲሆን የተውሂድን አካል የሸረፈ ይሆናል የዚህ አይነቱ ምስጋና ማለት ነው። ስለዚህም የዚህ አይነቱ ምስጋናም ችግር ይኖርበታል። አሁን እዚህ ቦታ ላይ የተፈለገውም የዚህ አይነቱን ነው። ሐቅም ቢሆንም አንዳንዴ ጥንቃቄ ያስፈልጋል ማለት ነው። የአላህን ተባረከ ወተዓላ ኒዕማን ወደ አላህ ማስጠጋትን እንዳያስተወንና ወደ ጎን እንዳያንሸራተን ጥንቃቄ ያስፈልጋል ማለት ነው። ከዚህ አንጻር ነው የተነገረው። እንደ ሰበብ ብቻ ወስዶት ከሆነ የዚህ አይነቱ ቃል ችግር የለውም። ረሱሉ ዓለይሂ ሰላቱ ወሰላም ምን ስላሉ ለውላ አና ስለ አጎታቸው በተመለከተ እኔ ባልኖር ኖሮ አሉ ለካነ ፊ ደርክ አልአስፈል ሚን ናር ከእሳት የበታችኛው ደረካ ላይ ነበር የሚቀጣው ብለዋል። እንግዲህ ለውላ አና አሉ እኔ ባልኖር ኖሮ። አሁን የቀረነው ላይ እኮ ለውላ የሚል ነው አይደለም? ስለዚህ ለውላ እንደ አገባቡ ይለያያል ማለት ነው። ያንን ካልረሳ ሙንዒሙን አላህ Subhanahu Wa Ta'ala ካላስረሳ ችግር የለውም። አላህን ካስረሳው ጥፋት ነው አለ። ጭራሽ ደግሞ ሰበብ ያልሆነ ነገር ላይ ለውላ ብሎ የሚል ከሆነ ቅድም እንዳልነው እንደ ቀለበቷ ትንሽ ሽርክ የሚሆንበት፣ እንደ ቀብር አምልኮች ምናምን እሳቸው ጋር ሄጄ ባይሆን ኖሮ አልቆልኝ ነበር የመሳሰለ የሚል ከሆነ ደግሞ ትልቁ ሽርክ ውስጥ የሚገባበት ነው። ስለዚህ እንደ ቃሉ አገባብ አደጋው እየከፋ ሊሄድ ይችላል። የኸንሳእን ባለፈው እኮ አንድ ግጥም ሰዎች ኒዕማ ምንድን ነው ያልኩት? ሰዎች ችግር ከደረሰባቸው አንተም ጋር የደረሰው ችግር ተመሳሳይ ከሆነ ትንሽ እንትን ሰብር ለማድረግ ብለን አውርተን ነበረ። እሱን እዚህ ጋር ጠቅሰውታል። ለውላ የሚል ስላለው አሸይኽ ኢብኑ ዑሰይሚን የእሷን ቃል ጠቅሰውታል እዚህ ቦታ ላይ። ለውላ ከስረቱ አልባኪና ሐውሊ ከዙሪያ የሚያለቅሱ አልቃሾች ባይኖሩ አላ ኢኽዋኒሂም ወንድሞቻቸው ወንድሟ ሞቶ ነው። አላ ኢኽዋኒሂም በወንድሞቻቸው ላይ ከዙሪያቸው የሚያለቅሱ ባይኖሩ ለቀተልቱ ነፍሴ አለች። ሰብር አታውቅም ነፍሴን እገላል ነበር። ወማ የብኩነ ሚስለ አኺ ወላኪን የወንድሜ አይነት ትልቅ ሰው ሞቶባቸው አይደለም የሚያለቅሱት አለ መልሳ ደግሞ የወንድሜ አይነት አልሞተባቸውም። እሷ ወንድሟ እንግዲህ ተለቅ አድርጋ ስለምታይ ነው የራሷን የራስ ቁርስ ነው ከበድ አድርጋ ወማ የብኩነ ሚስለ አኺ ወላኪን የወንድሜ አይነት ላይ አይደለም የሚያለቅሱት፣ ነገር ግን ኡሰሊ ነፍስ ዐንሁ ቢተአሲ ያው እነሱም ሞቶባቸዋል በማለት ምን አደርጋለሁ በተአሲ ነፍሴን አጽናናታለሁ። ኡሰሊ ነፍስ ነፍሴን አጽናናለሁ ብላል። እዚህ ላይ ምን የሚል ተጠቅሷል? ለውላ የሚል ተጠቅሷል። እንደገና ደግሞ ኢብኑ ቀይም ረሒመሁላህ ኡላኢከ አትባዑ ነቢይ ወሕዝቡሁ ወለውላሁም ማ ካነ ፊል አርዲ ሙስሊሙ ወለውላሁም ካደት ተሚዱ ቢአህሊሃ ወላኪን ረዋሲሃ ወአውታዱሃ ሁሙ ወለውላሁም ካነት ظላመን ቢአህሊሃ ወላኪን ሁሙ ፊሃ ቡዱር ወአንጁሙ ብለዋል። የሱና ሰዎችን ምን አሉ? ኡላኢከ አትባዑ ነቢይ ወሕዝቡሁ እነዛ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮችና የእሳቸው ህዝቦች ይላሉ። የነቢዩ ጭፍራዎች ህዝቦች ولولاهم እነሱ ባይኖር ኖሮ ما كان في الأرض مسلم፣ ሱናን የሚከተል ሰው ባይኖር በምድር ላይ ሙስሊም አለ ማለት አይቻልም። የነቢዩን عليه الصلاة والسلام ሱናን የማይከተል ከሆነ ምን ሙስሊም አለ? ዝም ብሎ የፈቀደውን በመስራት ሙስሊም ሊኮን ይችላል። ለዛ ነው ምን አሉ? ولولاهم كادت تبيد بأهلها፣ እቺ መሬት የምትባለው እነሱ ባይኖሩ ኖሮ የያዘችውን ይዛ ትንቀጠቀጥ ነበር። إذا زلزلت ቅያማ ይቆም ነበር። አላህ እንደተናገረው ማለት ነው። መቼም لا إله إلا الله እስካለ አይደለም ቅያማ የምትጠብቀው ጊዜዋ። የአላህ መልክተኛ عليه الصلاة والسلام በሐዲስ ውስጥ እንዳሉት ولكن رواسيها وأوتادها هم፣ ነገር ግን መሬትን ወጥረው የያዙት የመሬት አውታዶች የምንላቸው ሁሙ እነሱ ናቸው ይላል ኢብኑ ቀይም ረሒመሁላህ። እነዚህን የሱና ሰዎች የመሬት ምሰሶ ናቸው፣ መሬት እንዳትንቀጠቀጥና ቅያማ እንዳይቆም ያደረጉ እነዚህ ናቸው ብለው ይላሉ። ወለውላሁሙ እነሱ ባይኖሩ ኖሮ ካነት ظላመን ቢአህሊሃ መሬት በሰዎቿ ላይ ጨለማ ነበር የምትሆነው። ሱና ባይኖር ሰዎች በምንድን ነው ያሉት? እንስሳና ሰው በምን ይለያል? በምንም ወላሂ በምንም አይለይም። እንስሳም ይበላል፣ የሰው ልጅ ይበላል። በል እንደውም በል ሁም አضل ከእንስሳ ነው የሚብሱት ሰዎች። እንደዛ ነው እኮ አላህ በቁርአን ላይ إن شر الدواب عند الله الصم البكم الذين لا يعقلون። መሬት ላይ ከተንቀሳቀሰው ሁሉ በጣም ሸረኛ ተንቀሳቃሽ እንስሳ ማለት እነዛ ደንቆሮዎቹ ከሐቅ ጆሮአቸው የተዘጋ ሐቅን ማየት የማይችሉ እውሮች እነሱ ናቸው ይላል ቁርአን ላይ። እነዚህ እንግዲህ መሬት ላይ ከተንቀሳቀሰ ሁሉ ምንድን ናቸው? መሬት ላይ ከተንቀሳቀሰ ከውሻ የባሰ ውሻ። ይሄ ነው ቁርአኑ ያስቀመጠው። እንግዲህ አላህ በዛ አይነት ገለጻቸው። ለዛ ነው ምን አሉ ኢብኑ ቀይም ወለውላሁም ካነት ظላመን ቢአህሊሃ፣ እነሱ ባይኖሩ የሱና ሰዎች ባይኖሩ መሬት ሰዎቿ በጨለማ ውስጥ ይዘፈቁ ነበር። ወላኪን ሁሙ ነገር ግን እነሱ ፊሃ ቡዱሩን ወአንጁሙ መሬት ላይ እንደ በድርና እንደ 14ኛው ቀን ጨረቃና እንደ ከዋክብት ናቸው ሲሉ ገልጿቸዋል የሱና ሰዎች። እዚህ ላይ ኢብኑ ቀይም ረሒመሁላህ በጣም ትልቅ በሚባለው የአቂዳ ኪታባቸው ኑንያ ውስጥ ወለውላ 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 ብለው ተጠቅመዋል። ይሄንን እንግዲህ ወለውላ ሁም እያሉ የሱና ሰዎችን የተጠቀሙበት እንደ ቅድሙ ገለጻ ከሆነ ሙሉ ለሙሉ ስህተት ነው ብለን የምንል ከሆነ ይሄንም ስህተት ሊሆንብን ነውና እንደዛ አይደለም። ወደ ትክክለኛ ሰበቡ አላህን ተባረከ ወተዓላ ሳንረሳ ካስጠጋን ችግር የለውም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አጎታቸውን በተመለከተ ለውላ አና ለካና ፊ ደርክ الأسفل من النار ብለው እንደተናገሩት ነው። ስለዚህ ተውሂድን ይጣረሳል ይሄ ለውላ ፉላን እከሌ ባይኖር ኖሮ ለም የኩን ከዛ እንደዚህ አይሆንም ነበር ብሎ ማለቱ ተውሂድን ይጣረሳል ብለው ሲጠቅሱ እነዚህ እና አውን ብኑ አብዲላህ ከሰለፎች ውስጥ ምን ከተፈለገበት ነው? ሙንዒሙ አላህ ተረስቶ ከተፈለገበት እንጂ በደረቁ ሁኔታ ከተውሂድ ያጣላል ማለት አይደለም። ይሄ ከዚህ በፊት ያለፈውም هذا مالي ورثته عن آبائي የሚለው እንደዛው ብለናል እንዳገባቡ። وقال أبو العباس ብለዋል አሕመድ ብን ተይሚያ ማለት ነው። بعد حديث زيد بن خالد الذي فيه أن الله تعالى أصبح من عباده مؤمن بي وكافر የሚል ሐዲስ አለ፣ የዘይድ ብን ኻሊድ ሐዲስ። ከዛ በኋላ አሕመድ ብን ተይሚያ ምን ብለዋል ነው? وقد تقدم አልፈዋል ሐዲሱ وهذا كثير في الكتاب والسنة አሉ እሳቸው። የእሳቸው ንግግር ከዚህ ነው የሚጀምረው። وهذا كثير ብዙ ነው في الكتاب والسنة በቁርአንና በሐዲስ። يذم سبحانه የዚህ አይነቱ ገለጻ ብዙ ነው አሉና አላህ ይወቅሳል من يضيف إنعامه إلى غيره ويشرك به የሱን ኢንዓም የሱን ውለታ የሱን ጸጋ ከአላህ ውጭ የሚያስጠጉ ሰዎችን አላህ ይወቅሳል በየቦታው ቁርአን ላይ በሐዲስ ውስጥም እንደዛው الكتاب والسنة ስላሉ ويشرك به በአላህ ላይ የሚያጋሩ ሰዎችን ይወቅሳል። ስለዚህ ኒዕማ ወደ አላህ ነው መጠጋት ያለበት። قال بعض السلف ከሰለፎቹ ብለዋል هو كقولهم ማለታቸውን ይመስላል كانت الريح طيبة ንፋሱ ጥሩ ነበር፣ والملاح የሚነዳው ሰውዬ ደግሞ መርከብ የሚነዳ ሰው መላህ ይባላል።
የሚነዳው ሰውዬ حاذقا ጮሌ ነበር፣ ጎበዝ ነበር፣ ونحو ذلك የመሳሰሉ ነገር مما هو جار على ألسنة كثير የብዙ ሰዎች ምላስ ላይ በቀላሉ የሚፈስ የሆኑ ቃላቶች እነዚህ ሁሉ አላስፈላጊ ቃላቶች ናቸው ነው የሚለው። ሰለፎች ውስጥ كانت الريح طيبة የሚለውን አውግዘዋል። ይሄ እንግዲህ ለምንድን ነው ኒዕማን ወደ አላህ ላለማስጠጋት? አንዳንድ ሰው አላህን ያወጣን ከማለት ይልቅ ለምሳሌ በጣም ባህሩ ውስጥ ገብተው መርከቡ ተንገዳግዶ ምናምን ተረፈ። ከዛ በኋላ ንፋሱ ባይስተካከል ኖሮ አልቆልን ነበር። አሁን كانت الريح طيبة አለ ማለት የነበረበት ምንድነው? አልሐምዱሊላህ አላህ ተረፈን ነበር ማለት የነበረበት። ቦታው ያንን አልነበረም የሚጠይቀው ማለት ነው። እሱ ቀየረውና ንፋሱ ምናምን አለ። እንደዚህ ያለው ጥሩ አይደለም ነው እንደዚህ ያለው كانت الريح طيبة ወይም ደግሞ وكان الملاح የመርከቡ ነጂ መላህ ይባላል። حاذقا ጎበዝ ነበር እሱን ያተረፈን አይነት ሊባል ነው ማለት ነው። እና እንደዚህ ያለው የአላህን ተባረከ ወተዓላ ወደ ሰበቡ ነው ያስጠጉት ሰዎች እኮ ሰበብ ነው እኮ ትክክል ነው፣ ትክክለኛ ሰበብ ነው። ግን ወደዛ ማስጠጋት የለባቸውም ነበረ። ወደ ሙንዒሙ ነበር ማስጠጋት የነበረባቸው ነው። ኸይር አለቀ አይደለም? ኪታቡ ላይ ያለው የሚቀጥላለን አለቀ። فيه مسائل ውስጡ ነጥቦች አሉ። አልኡላ የመጀመሪያው ተፍሲሩ ማዕሪፈት النعمة وإنكارها ኒዕማን ማወቅና ማውገዝ የሚባለውን ነገር ተፍሲሩን አይተናል። يعرفون نعمة الله ማለት يعرفون أنها من عند الله ማለት እቺ የመጣች ኒዕማ ከአላህ ዘንድ መሆኗን ያውቃሉ። ثم ينكرونها ማለት ثم ينكرون إضافتها إلى الله عز وجل ወደ አላህ ማስጠጋትን ይነቅፋሉ። ይነቅፋሉ የተባለው እኮ አታስጠጉ እያሉ እኮ ብለው እኮ አይደለም። ራሳቸው አለማስጠጋታቸው ራሱ ምንድነው? ኢንካር ነው። አሁን እያንዳንዱ ሰው እዚህ ጋር የተጠቀሱት እኮ ራሳቸው ባለማስጠጋታቸው ነው። ምን ያሉ ሰለፎቹ ኢንካር አደረጉ እያሉ እየፈሰሩ ያሉት። ይህንን ማወቅ ያስፈልጋል። الثانية ሁለተኛው معرفة أن هذا جار على ألسنة كثير በብዙዎች ምላስ ይህ የዚህ አሁን ያሳለፍነው ጉዳይ በብዙዎች ምላስ እንደሚፈስ ይላል እንደሚነገር ማወቅም አስፈላጊ ነው። ምን ይባላል? كانت الريح طيبة የሆነ አሁን የሆነ መኪና አደጋ ምናምን ቢፈጠርና ያንን መኪና አደጋ ሹፌሩ የሆነ ያህል አላህ የሰጠውን ያህል ችሎታ ተጠቅሞ ቢጥር እዛ ውስጥ ብዙ ሊባል ይችላል። ሁላችንም ማለት እንችላለን። ወይም ደግሞ አላህ ያዘነለት ሲቀር አሁን ሾፌሩ ጎበዝ ባይሆን እኮ አለቀልን በቃ ወዲያው እንደዚህ ያሉ ቃላቶች ይመጣሉ። ወዲያው ግን መባል የነበረበት ምን ነበረ? አልሐምዱሊላህ አላህ አተረፈን። ይሄ ነው እንጂ ያኛው ትክክለኛ ሰበብ ነው። ነገር ግን ወደ አላህ ነው ሰዎች ልባቸው ሊንጠለጠል የሚገባ ምላሳቸውም እንደዚሁ ቶሎ አላህን ነው ሊያወድስና ሊያመሰግን የሚገባ እንጂ ሰበቡን አይደለም። ሰበቡን ያደረሰላቸው ወይም ያደረገላቸው ማን ነው? ወላሁ ዐዘ ወጀል አላህ ነውና ያንን ሰበቡን ያስቀመጠውን መርሳት የለባቸውም። ከዛ አንጻር ነው የተወገዘው። አያ الثالثة ሶስተኛው ተስሚየቱ هذا الكلام እንዲህ ያለውን ንግግር መሰየሙ ሰለፎቹ እንግዲህ ሰይመዋል። ተስሚየቱ هذا الكلام እንዲህ ያለውን ነገር መሰየም ምን ተብሎ ኢንካራን للنعمة። እንግዲህ ሰለፎቹ በጣም ጠንቃቃ ከመሆናቸው ተውሂድ ላይ እንደዚህ ያሉ ቃላቶችን እንኳን ምን አሏቸው ማለት ነው የአላህን ኒዕማ ማውገዝ ብለው ኢንካር للنعمة ብለው ገለጿቸው ማለት ነው። الرابعة አራተኛው اجتماع ضدين في القلب በቀልብ ላይ ሁለት ተቃራኒ ነገሮች መሰብሰብ ይላል። وهذا من قوله يعرفون نعمة الله ثم ينكرونها የሚለውን ይዞ ነው። فجمع بين المعرفة والإنكار ማወቅና ማውገዝ መንቀፍ ማለት ነው። ማወቅና መንቀፍን ሰበሰበ። ፈጀመዐ አላህ ሲናገር በእነሱ ጉዳይ ሰበሰበ። ወይም ደግሞ ይሄ ሰውዬ ይሄ አሁን እኛ ያወራንበት ሰውዬ ፈጀመዐ በይነ الإنكار بين المعرفة والإنكار ሁለቱም اجتماع ضدين في القلب ብቻ ነው እንደ እናንተ ጋር የሚለው። ስለዚህ ብዙ አያስፈልገኝም እናንተ ጋር መስማማት። المهم ሁለት ተቃራኒ ነገሮች በቀልብ ላይ መሰብሰባቸው የሚለው ምንና ምንና ማዕሪፋና ኢንካር ነው። ትልቁ ኩፍር ከኢማን ጋር አይሰበሰብም። ማወቅ ያለብን ትልቁ ኩፍርን አንድ ሰው የሚፈጽም ከሆነ ኢማኑ ሙሉ ለሙሉ ምን ሆኗል ነው በሸርዕ በኩል ጠፍቷል። ሸሪዓ የሚል ትልቁ ሽርክ ላይ የወደቀም ሰው ኢማኑ ሙሉ ለሙሉ ይጠፋል። ነገር ግን ከሽርኮች ውስጥ ከዚህ በፊትም እንደጠቀስነው ትናንሽ የሆኑ ሽርኮች አሉ። ከሽርኮች ውስጥ ከኩፍር ውስጥ ትናንሽ የሆነ ኩፍር አለ። ለምሳሌ ትናንሽ ኩፍር ከሚባለው ውስጥ ብሔርተኝነት ነው። ብሔርተኝነት የሚባለው ብሔርተኝነት በደንብ እናስተካክለውና በሐዲስ ውስጥ የመጣውና ራሱን ቃል ለመናገር አጣዕኑ ፊል አንሳብ ኩፍር ነው ብለን ባለፈው ቀርተናል። የሰውን ዘር መሳደብ፣ ዘር መሳደብ ኩፍር ነው። ግን የትኛው ኩፍር ነው? ትንሹ ኩፍር ነው። ትንሹ ኩፍር ማለት አላሁ አክበር ትንሽ የሚባለው አሁን ትንሹ ንፍቅና፣ ትንሹ ኩፍር፣ ትንሹ ሽርክ ሲባል ትንሽዬ ለማለት አይደለም። የሚመደበው ትንሹ ኩፍር፣ ትንሹ ንፍቅና፣ ትንሹ ሽርክ የሚባለው የሚመደበው ከነ ኸምር መጠጣት ጋር ከነ ዚና ማድረግ ጋር። አሁን አንድ ሰው ዚና አድራጊ መሆን ምን ያህል ይጸየፋል? ያው ንጹህ የሆነውን ነው የምለው። ያማ የለመደውማ ምን ይጸየፋል? እሱ እዛው ነው ያለው። እሱ አይጸየፈውም። ቢጸየፈው ኖሮ በወጣ ነበር። ግን ንጹህ የሆነ ሰው ዝሙተኛ መሆን ምን ያህል ነው የሚከብደው? አላህ ይጠብቀውና በንጹህነት ላይ ያደገ ሰው ወይም ደግሞ የኖረ ሰው ዛኒ መሆን በጣም በጣም አጸያፊ ነገር ነው ለሱ። ኸምር ጠጪ መሆንስ፣ ኸምር ጠጥቶ መወለጋገድ በየቦታው በጣም አጸያፊ ነው ለሱ። ልክ እንደዚሁ ወይም ከዚህ በላይ ምን ሊጸየፍ ይገባ ነበር? የሰው ዘር ላይ መናገር፣ ጣዕን ማድረግ፣ ይሄ እንደዚህ ሆነው ብሎ ማለትም መጠየፍ ይኖርበታል። እነዚህ ነገሮች ከባኢር ናቸው፣ ትላልቅ ወንጀሎች ናቸው። ይሄኛውም ደግሞ የሰው ብሔር መሳደብና ማናወር ምን ተብሎ መጥቷል? ሸሪዓ ላይ ኩፍር፣ ክህደት ተብሎ መጥቷል። ክህደት ሲባል ከነዚህ ከትላልቅ ወንጀሎች ጋር አብሮ የሚመደብ ነው፣ ከነ ኸምር መጠጣት ጋር ከነ ዝሙት ማድረግ ጋር ማለት ነው። ስለዚህም ራሱን አንድ ሰው ከዚህ ማራቅ በጣም አስፈላጊ ነው የሚሆነው፣ በጣም አስፈላጊ። ትልቁ ኩፍር ያልተባለው ሰውየውን ሙሉ ለሙሉ ከእስልምና ስለማያስወጣው ትልቁ ኩፍር የማይባለው ኩፍር ተብሎ በሸሪዓ መጥቶ ትልቁ ኩፍር ላይ ያልደረሰ ሁሉ ምንድነው? ትንሹ ኩፍር ነው የሚሆነው። ትንሹ ኩፍር ነው የሚሆነው። ከነዛ ውስጥ ኒዕማን መካድ፣ ኒዕማን መካድ አላሁ Subhanahu Wa Ta'ala አሁን እዚህ ጋር ያስቀመጠው የአላህን ኒዕማ ወደ ሌላ ወደ ሰበቦች ብቻ ማስጠጋት፣ አላህን መርሳት በንግግር፣ ይሄም በቀልቡም በምኑም እኔ አላህ የሚባል ነገር አላቅልህም የሚል ከሆነስ፣ እኔ አላህ የሚባል ነገር አላቅም ምናምን የሚል ከሆነስ፣ በምላሱም በግልጽ አላህን መካድ ጀመረ። የዚህ ጊዜ ካፊር ነው የሚሆነው። የዚህ ጊዜ ሙሉ ለሙሉ ነው ካፊር የሚሆነው እያልኩ ነው። ሙሉ ለሙሉ ከእስልምና ጥርግ ብሎ ነው የሚወጣው። ስለዚህም ደረጃዎች አሉት እነዚህ። አሁን እዚህ ሁለት ነቂደይን ወይም ضدين ተቃራኒ ነገሮች ይሰበሰባሉ በአንድ ቀልብ ላይ የሚባለው ትንሹ ከሆነ ትንሹ ንፍቅናና ኢማን ሊሰበሰቡ ይችላሉ። ትንሹ ንፍቅና ማለት ምን ማለት ነው? የሙናፊቆች አይነት ስራ ባለፈው ኹጥባ ላይ ያነሳናቸው እነዚህን አንድ ሰው ይዋሻል። ሰው በመዋሸቱ አናከፍረውም። መቼም አንተ ሙስሊም አይደለህም አይባልም፣ ካፊር ነህ አይባልም ሰው ስለዋሸ። ግን ደግሞ ውሸት ምላስ ላይ እንደሚቀለው ቀላል አይደለም አላህ ዘንድ። ወተሕሰቡነሁ ሀይነን ወሁወ ዐንደ አላሂ ዐዚም። እናንተ ዘንድ ቀላል አድርጋችሁ ነው የምታስቡት ይላል ውሸትን አላህ ዘንድ ግን ከባድ ነው። ውሸት በጣም ትልቅ ወንጀል ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙስሊም አይዋሽም ያሉት ምን ማለት ነው? የሚዋሽ ሰው ካፊር ነው እንደማለት ጥቆማ አለ። ግን ማለት የካፊሮችን ተግባር ነው እየተገበረ ያለው ማለት ነው። ስለዚህ እነዚህ ወንጀሎች አንዳንዶቹ ንፍቅና ናቸው፣ ኩፍር ናቸው፣ ሽርክ ናቸው ተብለው ሲጠቀስ በጣም ጥንቃቄ ማድረግ ያስፈልጋል። ዞሮ ዞሮ ሰውየው ግን ይከፍራል ወይ ከተባለ አይከፍርም። ምን ከሆነ ትንሹ ኩፍር፣ ትንሹ ንፍቅና፣ ትንሹ ሽርክ ከሆነ አላህ ይጠብቀን። ግን ትንሹ ትንሹ እየተባለ የሚገለጸው ከዛኛው አንጻር በትይዩ አንጻር ሲተያይ ነው እንጂ በጣም ከባባድ የሚባል ነገር ነውና ሰው መራቅ ነው ያለበት ከዚህ አይነት ነገር። አሁን ባለፈው ያነሳናቸው ሲፈቶች አሉ በሐዲስ ውስጥ የተጠቀሱ ማለት ቃል ኪዳን ገብቶ ቃል ኪዳን ማፍረስ፣ ቀጠሮ ቀጥሮ ማፍረስ። ዑዝር ካለው አንድ ሰው የሆነ ችግር ከደረሰበት ችግሩን መንገር ለዛ ሰው፣ በተለይ በአሁን ጊዜ ሞባይል አለ ምን አለ ሰው የሚገናኝበት ነገር፣ ያንን ቀጠሮ ቀጥሮት ሰውየውን በዚህ ሰዓት እደርሳለሁ ጠብቀኝ ብሎ ሰው እየጠበቀው ከሆነ ደውሎ መንገር፣ እኔ ዑዝር ገጥሞኛል፣ ሐጃ ገጥሞኛል፣ ወደ ሐጃ ሂድ ብሎ ማለት። ያለ ምክንያት ዑዝር ከሌለው በስተቀር ያንን የቀጠረበትን ቀጠሮ አለማፋረስ፣ የገባውን ቃል ኪዳን መጠበቅ፣ ይህንን አደርጋለሁ ካለ ማድረግ፣ የተናገረውን ንግግር በንግግሩ መጽናት መቻል። ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን። አላህ ሙእሚኖችን በተመለከተ ቃላቸውን የገቡትን ቃል ኪዳንና አማና የተሰጣቸውን አማና ጠባቂዎች ናቸው ይላል። ወለዚነ ሁም ቢሸሃዳቲሂም ቃኢሙን፣ በሚናገሩት ደግሞ ምስክርነት ቃል ላይ ቀጥ ያሉ ናቸው። አላህ Subhanahu Wa Ta'ala ያ አዩሃ አለዚነ አመኑ ኢተቁላህ ወቁሉ ቀውለን ሰዲዳ፣ እናንተ ያመናችሁ ሰዎች አላህን ፍሩ ይላል። ስትናገሩ ቀጥ ያለ ንግግር ተናገሩ። ቆልማማ ንግግር አንድ ሰው መናገር የለበትም። ጠማማ ንግግር፣ አላህ የማይወደውን ውሸት ንግግር፣ እጥፍጥፍ የሚል ንግግር። ወቁሉ ቀውለን ሰዲዳ፣ ቀጥ ያለ ንግግር ተናገር። ሐቅ ተናገር። ሐቅ መናገር እኮ አያስገድልም። ሐቅ መናገር ምንም አንድን ሰው ምንም የሚያስደርግ ነገር የለም። ሐቅ በመናገሩ ምን የሆነ ሰው አይተሃል? ምንም እኮ የሚኮን ነገር የለም። ሐቅ በመናገር ሐቅ ነው አንድ ሰው መናገር ያለበት። ዛሬ ላይ ባለፈው እንዳሳለፍነው ነው ውሸተኛው በጣም ከመብዛቱ የተነሳ እውነት መናገር ነው ባይተዋርነት የሚያመጣው። በሰዎች መካከል እውነት ሲናገር ሰውየው እንግዳ ይሆናል። በጣም ውሸቱ በዝቶ ማለት ነው። ለዛ ነው በአንድ እንኳን ከዚች አሁን ተነስተህ በአንድ መኪና ላይ አንዱ አዲስ አበባ ደርሷል፣ አንዱ አዳማ ደርሷል፣ አንዱ ወርዷል፣ አንዱ ደግሞ ገብቷል፣ ዕቃ እያስጫነ ነው። እዛ ሁላችንም ግን ወንበር ላይ ነው ያለነው። አንዱ ምን ይላል? እዛ ደርሻለሁ፣ ይሄ ገና እዚሁ ሆኖ ደርሻለሁ ይለዋል። አንዱ አዲስ አበባ ደርሷል፣ አዲስ አበባ ነኝ ይለዋል። አንዱ ደግሞ ከቤት አልወጣም ተኝቻለሁ ይላል። እንደው ሱብሃንአላህ አላህ ሆኖ እንጂ የሰው ልጅ ቢሆን እንዴት ነበር የሚስቅብል ይባላል። እንደው ሐለታችን እንዴት ድብልቅልቁ እንደወጣ ማለት እንዴት የውሸት ማዓት በአንድ ቦታ ላይ የውሸት ማዓት እንደሚታፈስ በአንድ ቦታ ላይ እና ውሸት ጥሩ አይደለም። ውሸት ጥሩ አይደለም። ልጁን ሰው ሲመጣ ሰው የለም በለው የሚል ሽማግሌ ወይም ሰው ልጁ ምንድነው የሚማረው? ሰው የለም በለው ይለዋል። እሱ ቁጭ ብሎ ሰው የለም ሳይሆን አልፈልግህም። ሸሪዓ እኮ ግቡ አትግቡ አለ እኮ በሸሪዓ እኮ የፈለከውን ማስገባት ትችላለህ፣ የፈለከውን አትግባ ማለት ትችላለህ። ቤታ አይደለም። አላህ Subhanahu Wa Ta'ala ወኢዛ ቂለ ለሁም ارجعوا ወኢዛ ቂለ ለኩም ارجعوا ፈርጅዑ ነው የሚለው። ተመለሱ ስትባሉ ተመለሱ። ቤት ግባ ስትባል መግባት ትችላለህ። አትግባ ደግሞ ተመለስ ካለ ሰውዬው የመመለስ ግዴታ አለብህ። አስገድደህ የሰው ቤት አትገባ፣ አስፈቅደህ ነው የምትገባ። አላህ ለዚህ ነው ፍቃድን ከሰው ቤት ላይ ያስቀመጠው ማለት ነው። ታንኳኳለህ፣ ግባ ካለ ሰውዬው መግባት። ሸሪዓ እኮ እውነትን እኮ እንድንጠቀም ነው ፍቃድን ያደረገው። ሐጃ ካለብን ምን ማለት እንችላለን? ሰውየውን ተመለስ፣ ስራ ይዣለሁ፣ መብታችን ነው።
ስራ ከያዝን ስራ ይዣለሁ፣ ሐጃ አለብኝ፣ አልፈልግም ሰው ማግኘት በዚህ ሰዓት። ሐቅ ነው። ለዛ ነው አንድ የሆነ ኡስታዝ ምን ሲል ሰምቻለሁ፣ ልጃቸውን ተንኮል ያስተምሩና ከነሱ የበለጠ ተንኮለኛ ይሆናል ልጁ። ምን ብሎ ውሸት አስተምረኝ አለዋል አባትየው ልጁ ውሸት አስተምረኝ ብሎ ሲለው ልጅ ታያለህ አለው፣ እዛ ሰማይ ላይ ታያለህ፣ በሬዎች አይታዩህም ጭድ ሲወቁ አለው። ጭድ እየወቁ ነው በሬዎቹ፣ አላየኸውም አታየውም ይለዋል አባትየው ልጁ። ልጁ እንደዚህ እያሻ ገለባው ገባብኝ። አሁን እኮ ከሰውየው እኮ ባሰ እኮ ገለባ ወረደ እኮ ልጁ። እሱ እንትን ይለዋል፣ አይታየህም ወይ በሬዎች ሲወቁ ይለዋል ሰማይ ላይ። እሱ ደግሞ ገለባ ወረደ፣ አይኔ ውስጥ ገባብኝ እያለ። አሁን እኮ በቃ ሰለጠነ እኮ ከአባቱ በለጠ። ልክ እንደዚህ ተንኮል ያስተምሩ ያስተምሩና ኡኡ ይላል። ማን ያመጣውን ነው ኡኡ የምትለው? ራስህ አይደለም እንደ ያስተማርከው ልጅ? ተንኮል እያስተማሯቸው እንደዚህ ብለህ ስደብ ስደብ እያሏቸው ልጆቻችን አንዳንዴ ንጹህ የሚባል ልጅ ብልግና ሲሳደብ ታገኛለህ። ከየት ነው ያመጣኸው ይነግርሃል ልጁ። እኔ የኔ ልጅ ነግሮኛል። ከየት ነው ያመጣኸው ስለው ከኔ ነው ያለኝ። ትንሹ ልጅ ማለት ነው። ብልግና ነገር ይሳደባል። ከየት ነው ያመጣኸው? የአንዱ ባለጌ ልጅ ይናገራል። አባቱም ሲናገር ነው የሚሰማው፣ ወንድሙም ሲናገር ነው የሚሰማው ቤት ውስጥ። ይህንን ብልግና ከአንዱ ላይ እንግዲህ አንስቷል ማለት ነው። ትምህርት ቤት ብለን ልጆቻችን እናጉራቸዋለን። አንድ የተበከለ ልጅ ይመጣል። ትምህርት ቤት ውስጥ በክሎ እንዳለ ልጆችን ሁሉ በስነ ምግባር በክሎልን ይሄዳል። ልክ እኮ ጉንፋን የያዘው ልጅ ካለ አሁን እዚህ KG ምናምን የሚባሉት nursery ጋር አንዱ ጉንፋን ከያዘው ልጆቹ እንዳለ ጉንፋን በጉንፋን ሆነው ነው የሚመጡት። ይሄ እንግዲህ የሚታይ ስለሆነ ወይ ተቆጥቶ ያ ጉንፋናም የሆነ አባት ስንትና ስንት ስድብ ልጁን ሲቀልብ የኖረ አባት ይመጣል። ልጄን ጉንፋን አስያዛችሁት ይላል። እሱ የስንቱን ልጅ በብልግና በክሏል በልጁ ምክንያት። ጉንፋን እኮ ይለቃል። ያ ብልግና ግን ብልግና ነው። ስንቱን ልጅ አበላሽቷል። እና እንደዚህ ያለ ነገር ወላሂ አደጋ ነው። ሰው በተለይ ትውልድ ሁሉ በአንድ መስመር ላይ በውሸት ላይ በቅጥፈት ላይ በንፍቅና ላይ የሚሄድ ከሆነ በጣም አደጋ ነው። በጣም መጠንቀቅ ይኖርብናል። ውሸት አይጠቅምም። ውሸት አይጠቅምም። في الدنيا والآخرة ውሸት አይጠቅምም። እውነትን ይዞ መሄድ አስፈላጊ ነው የሚሆነው እና እንጠንቀቅ። ይሄ ሁለት ነገር ቀልብ ላይ መሰብሰብ የሚለው አለ። እንግዲህ ሙእሚንም ሆኖ አንድ ሰው ሙስሊምም ሆኖ እንዲህ ያለውን ነገር የሚያደርግ ከሆነ አላህ እንግዲህ ሁለት ነገር ቀልቡ ላይ ሰብስቦ እንዲሄድ ያደርገዋል። ለጊዜው ምናልባትም ወደ አንዱም ሊለይለት ይችላል። ከዛም ተውባ አድርጎ ወጥቶ ወደ እስልምናውና ወደ ሙእሚንነቱ ወይም ደግሞ ከዚህ ወጥቶ ከእስልምናውና ከኢማኑ ወጥቶ ለይቶለት ወደ ፍስቁ ዓለም ሊሄድ ይችላልና በተለይ ስነ ምግባር ለሰው ልጅ በጣም አስፈላጊ ነው። በጣም አንዳንድ ሌላ ጥፋት ይሻላል፣ ከስነ ምግባር ውጪ የሆነ ሌላ ጥፋት ይሻላል። አንዳንድ ሰው ስነ ምግባሩ ጥሩ የሆነና አላህ በሆኑ ወይም በሱስ በምናምን በምናምን ላይ ጥንካሬ አይሰጠውም፣ ሸይጣን እዛ ላይ ይከደዋል። የዚህ አይነቱ ሰው ሲመከር ይመከራል። ሲመከር ውሸት ከሌለበት እንደዚህ ታደርጋለህ፣ አዎ ነው የሚለው፣ ወላሂ አደርጋለሁ፣ እንደዚህ አደርጋለሁ፣ እኔ ነኝ ያደረግኩት ይላል። እውነትን ስለያዘ አላህ ነጃ ያወጣዋል። ከዚህ ነገር ሊገላገልም ቅርብ ነው። የዚህ አይነት ውሸተኛ የሆነ ሰው ይሰርቃል፣ እኔ አይደለም የሰረኩት ብሎ ሰው ያጋጫል። ዚና ያደርጋል፣ እኔ አይደለም እከሌ ናት እከሌ ነው እያለ ሰው ያጋጫል። ሰው ይገላል፣ እከሌን የገደለው እያለ ሰው ያጋጫል። መከራ ነው። ውሸት ካለ የሁሉ ወንጀል መደበቂያ ምንድን ነው? ውሸት ነው። ሰው ይገላል፣ ይዋሻል። ዚና ያደርጋል፣ ይዋሻል። ይሰርቃል፣ ይዋሻል። ውሸት የሁሉ ወንጀል መከለያ ነው። ውሸትን የማይጠየፍ ማህበረሰብ ማህበረሰብ አይደለም፣ ቆሻሻ ማህበረሰብ። ውሸት መጠየፍ ግዴታ ነው። ሙስሊም አይዋሽም።
መዋሸት የለብንም። ግድ ሆኖብን እንደው ሰው ሊገልህ ከመጣ ዋሽ። የዛ ጊዜ ህይወትህን ልታተርፍ ከሆነ ህይወትህን የማያተርፍ የማይጠቅምህ ነገር ለምን ትዋሻለህ? ምን ይጠቅማል ውሸት? ምን ይጠቅምና ሰው ለምን ይዋሻል? ኢማንን የሚያሳጣ ነገር፣ ከአላህ የሚያጣላ ነገር። አላህ እንግዲህ ከዚና በላይ አድርጎታል ይሄ ውሸት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙስሊም የሆነ ሰው ሌላ ነገር ሊያደርግ ይችላል፣ ሊያጠፋ ይችላል፣ አይዋሽም ያሉት እኮ ለዚህ ነው። ዚና ያደረገውን ሰውዬ አምጥተህ የማይዋሽ ከሆነ ዚና ያደረግከው አንተን አይደል? አዎ ተገኘ ማለት ነው። ተገላገለ። ሰው ሁሉ እከሌን ያደረገው ተብሎ ገና ከመጋደል አወጣን እኮ ይሄ ሰውዬ ምንም በዚናው ጥፋተኛ ቢሆን እውነት በመናገሩ ገላገለን። ገሎ እኔ አይደለሁም ብሎ የሚያፋልግህ ሰውዬ እንዴት ብለህ ነው ሰላም የምታወርደው ከዚህ ሰውዬ ጋር? ማህበረሰቡን እኮ ያጋጫል። እሱን የገደለው ገሎ ግን ምን ይላል? እኔ አይደለሁም እነ እከሌ ናቸው ብሏል። ዋሸ፣ ቀጠፈ ሌላ ሰው ላይ። ንጹህን ሰው መጥፎ ነው ብለን አሰብን። እሱም ደግሞ ያንን ሰውዬ ያደረገውን ሰውዬ እንደ ንጹህ እያሰብን ገና ከሱ ጋር ነው እየፈለግን ያለነው ገዳያችን። ገዳዩን ማነው ሌባህን ከሰረቀህ ሰው ጋር የምትፈልግ ከሆነ ጭራሽ አታገኘውም ይባላል። ሌባህን ከሰረቀህ ሰውዬ ጋር ሌባህን የምትፈልገው ከሆነ የሰረቀኝን ከሰረቀኝ ጋር ከሱ ጋር እየዞርኩኝ የምፈልገው ከሆነ የት ነው የማገኘው? እሱ ራሱ ከእንደገና ምን እያደረገኝ ነው? ፍንጭ አገኘው ብዬ ባልኩ ቁጥር ያሳስተኛል ከአጠገቤ ሆኖ ማለት በጣም አደገኛ ነገር ነውና ውሸት በጣም ነው መራቅ ያለብን። በጣም ቀላል ነገር ደግሞ በዚህ ዘመን ውሸት ነው የሆነው። ይሄ ሞባይል መጣ፣ በቃ ሰው ሁሉ ሰለጠነ። ውሸትን የሌለበት ሁሉ አለሁ ይላል፣ የማያውቀውን አውቃለሁ ይላል። እከሌ ነኝ እያለ ያናግራል በሞባይል። እከሌ ነኝ አናግረኝ፣ እከሌ ነኝ ብሎ ያናግራል። አላህ መቼም የሚሰወርበት ነው የመሰለን መሰለኝ። አላህ ግን በሁሉ ነገር አዋቂ ነው። እንኳን አይደለም እኛ በዚህ ያክል ጀሰድ ላይ ሆነን ያለነውን ይቅርና በልቦቻችን ውስጥ የምናስበውን አላህ አዋቂ ነውና ጥንቃቄ ያስፈልጋል። አላህ ይጠብቃል። هذا وصلى الله وسلم وبارك على نبينا محمد وعلى اله وصحبه اجمعين.